የተጠራንበት መጠራት በመጽሐፍ ቅዱስ በአዲስ ኪዳን መጽሐፍ ጳውሎስ በብዙ በጻፋቸው መልእክቶቹ ውስጥ ጳውሎስ ሲናገር የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ እያለ በብዙ መልእክቶች ውስጥ ጳውሎስ ይናገራል። ጳውሎስ ከ13 በላይ መልእክትን በአዲስ ኪዳን እንደጻፈ ወይም የመጽሐፍ ቅዱስን 2/3 የጻፈ እንደሆነ ይነገራል። እና ጳውሎስ በመልእክቶች ውስጥ ብዙ ቤተክርስቲያኖችን አገልግሏል። እና ሲያገለግል ለኤፌሶን፣ እኔ የሮም፣ ለገሊላ፣ ለቆሮንጦስ፣ ለግለሰቦች የሚጻፋቸው መልእክቶች አሉ። ግን ጳውሎስ በጻፋቸው መልእክቶች ውስጥ በተናገረው በአስተምሮት ውስጥ ግን ጳውሎስ እኔ የገሊላ ነኝ ወይም እኔ የኤፌሶን ነኝ፣ እኔ የቆሮንጦስ ነኝ፣ እኔ እንደዚህ ነኝ እያለ ሲናገር አናየውም። ይልቅና ደጋግሞ ጳውሎስ የሚናገረው የእግዚአብሔር ባሪያ የሆንኩ እኔ ጳውሎስ፣ የኢየሱስ ክርስቶስ ሐዋርያ የሆንኩ እኔ ጳውሎስ፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆንኩ እያለ ነው የሚናገረው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ እያለ ይናገራል። እንደገና ደግሞ ስለ ስራቱ ሲናገር የክርስቶስ ኢየሱስ እስር የሆንኩኝ እያለ ነው የሚናገረው። በቃ የኢየሱስ ክርስቶስ እስር የሆንኩኝ እያለ ነው ስለ ሕይወቱ ስለ አገልግሎቱ የሚናገረው። በመልእክቱ ላይ የተናገረው በመልእክቱ ላይ የጻፈው እስራቱንም የተጠራበትንም ጥሪ አገልግሎቱን ሐዋርያነቱንም ሁሉንም በምን በእግዚአብሔር ፈቃድ እኔ የኢየሱስ ክርስቶስ ባሪያ የሆንኩ የኢየሱስ ክርስቶስ ሐዋርያ የሆንኩ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆንኩ የተጠራው እያለ ነው ሲናገር የምናየው። እና ዛሬ ግን እኔና እናንተ በዚህ በተሰጠን ማንኛውም አገልግሎት አስተማሪነት ቢሆን፣ ወንጌላዊነት ቢሆን፣ ድቁና ቢሆን፣ ሽማግሌነት ቢሆን፣ ዘማሪነት ቢሆን፣ እረኝነት ቢሆን በብዙ አገልግሎት በተጠራንበት በምናገለግለው አገልግሎት ወይም ደግሞ በህይወታችን ለክርስትና ወይም ለመንፈሳዊ ህይወት የምንከፍለው ዋጋ ወይም መስቀላችንን ምን እያልን ነው የምንጠራው? የማን ነው እያልን ነው የምንናገረው ወይስ የምንጠራው? እንደ ጳውሎስ የምናመለክተው ወደ ጠሪው የጸጋው ባለቤት ወደ ሆነው ወደዛ ነው እያመለከትን ያለ ነው ወይስ የኛ እንደሆነ ነው እያሰብን እየተናገርን ወይም እየሰራን ወይም እያገለገልን ያለ ነው? ብዙ ድምጾች አሁን አሁን ቤተክርስቲያን ላይ የሚሰሙ ድምጾች ብዙ ድምጾች ሁሉም የራሳቸው እንደሆነ ቤተክርስቲያን የራስ እንደሆነ ቤተክርስቲያን ላይ ያለው አገልግሎት ለከሌላ ለከሌ እንደሆነ ተደርጎ እየተወሰደ ያለበት time ነው። ስለዚህ የምናገለግለውን አገልግሎት የምናደርገውን ነገር የተጠራንበትን ጥሪያችን የተሰጠን አገልግሎት የተሰጠን ወይም መስቀል ማመልከት ያለበት ኢየሱስ ክርስቶስ በአገልግሎቱ ሁሉ ያመለክት የነበረው ወደ አብ እንደነበረ፣ አብም ወደ ኢየሱስ ክርስቶስ ያመለክት እንደነበር፣ መንፈስ ቅዱስም ወደ ኢየሱስ ክርስቶስ ወደ መከረን ወደ አስተማረን ወደዛ እየመለሰ የተናገረን ያስተማረንን የሚያስታውሰን እሱ እንደሆነ ወደ ኢየሱስ ክርስቶስ የሚመልሰን ወደዛ እንድናይ የሚያደርገን መንፈስ ቅዱስ እንደሆነ ሁሉም የሚጠቁመው ወደ ኢየሱስ ክርስቶስ ወደ እግዚአብሔር መንፈስ ወደ እግዚአብሔር አብ እንደሆነ እኛም አገልግሎታችን የአገልግሎቱ ባለቤት የጥሪው ባለቤት የጸጋው ባለቤት የመኖራችን ምክንያት አገልግሎት ስንል መጀመሪያ ክርስትናን የሚቀድመው መጀመሪያ በኢየሱስ ማመን ነው የሚቀድመው፣ መዳን ነው የሚቀድመው። ከዛ ለዳንበት ለዛ እንደሆነ ወደዛ ማመልከት ወደዛ ማሳየት አለብን እንጂ ወደ ራሳችን ማሳየት የለብንም። ስለዚህ ድምጾቻችን ወይም አመለካከቶቻችን ወይም የምንጠቁማቸው ጥቆማዎች ወደ አብ ወደ መጀመሪያው ወደዛ ወደ ታረቀን ወደ ፈለገን ወደ ወደደን ወደ ጠራን ወደ እሱ እንዲሆን እግዚአብሔር ይርዳን። አጠቋቆማችን ወይም የተጠራንበትን ጥሪ ስንናገር ወደ ባለቤቱ እንድናመለክት እግዚአብሔር ይርዳን። ጌታ ይባርካችሁ።